ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላም ዐላ ረሱሊላህ። ኡስታዝ አቡ መሐመድ፣ እንግዲህ ይሄን ሀገር እንዴት ታያችሁ? እናንተ ከካናዳ መጥታችሁ ይሄንን ወንድሞቻችን ለመዘየር በማምጣታችሁና ከነዚህ ጋር በመገናኘታችሁ ምን ተሰማችሁ?
أولا بسم الله والصلاة والسلام على رسول الله صلى الله عليه وسلم. الحمد لله رب العالمين። አላህ ስብሓነሁ ወተዓላ ይህንን እድሜ ሰጥቶን መተን ለመዘየር ወላሂ አላህን ስብሓነሁ ወተዓላ እናመሰግናለን። አንድ ሁለተኛ ደግሞ እነዚህ ወንድሞቻችን አልሐምዱሊላህ አላህ ወዳቸው ከጨለማ ወደ ብርሃን ላመጣቸውን አላህን እናመሰግናለን። አልሐምዱሊላህ እያለን እነዚህ ወንድሞቻችን ከዛሬ ጀምሮ የኛ የሙስሊሙ responsibility ነው፣ የኛ ኃላፊነት ነው። ኃላፊነትን ማውጣት አለብን። ወንድሞቻችንን ወደ እስልምና የገቡትን እነሱ ችግራቸው ችግራችን ነው፣ ደስታቸው የኛ ደስታ ነው። በምንችለው ያህል ኢንሻአላሁ ተዓላ ከዛሬ ጀምሮ ለወደፊትም ቢሆን ከዛሬ ከዚች ሰዓት ጀምሮ ከአላህ በኋላ እኛ አለንላችሁ ብለን አጠገባቸው መቆም አለብን። እንደምታዩት እዚህ ሀገር አብዛኛው ለ7 ዓመት ዝናብ አልዘነበም። ያኛው የብላል ማዶ ብላል ማይዶ ሰፈር አልሐምዱሊላህ ረብል ዓለሚን ውሃው ተጠናቀቀ። በሚመጣው ሳምንት ኢንሻአላሁ ተዓላ ይጀመራል ቢኢዝኒላሂ ተዓላ። ይህም ከአላህ ስብሓነሁ ወተዓላ ብርታትና የእናንተ እገዛ ነው።
አላሁ አክበር።
አላህ ይስጥልን ያለው።
አላሁ አክበር።
አላሁ አክበር። እነዚህ አሁን 50 የሚሆኑ እንደዛውም ወደ ሌላ እንሄዳለን የሚሰልሙ እውነት የውሃ ችግር በጣም በጣም የውሃ ችግር አለባቸው። መሬቱ እንደምታዩት ወላሂ እኔ መጥቼ በአይኔ ስላየሁን ጅቡቲ የምታውቅ ሰው አለ። ከዛ የበለጠ ነው ሙቀቱ። ሱብሃንአላህ በጣም ደረቅ የሆነ እንጨቱ ዛፉ የደረቀበት፣ እንስሳው ምንድን ነው በሬዎቹ በቃ ምን ልበላችሁ እንግዲህ በረሃ ነው። እና እነዚህ ወንድሞቻችን ውሃ ያስፈልጋቸዋል። ይህንን ውሃ ኢንሻአላህ ሼህ ማን ነው ኡስታድ ቢላል ደግሞ ይነግረናል በሰፊው። ከሀገሩ የሚቀጥለው ጎረቤት ነው። እነዚህ የብላል ማዶ ሰፈር አይደለም፣ የሚቀጥለው ሰፈር ስለሆነ እንደዛው እንደ ብላል ችግር አለባቸው እና ይህንን ችግር ቢኢዝኒላሂ ተዓላ አብረን እጅ ለእጅ ተያይዘን እንቀርፈዋለን። አደራ አደራ ይላችኋለሁ። ኢንሻአላህ አላህ ያቆይልን፣ አላህ በረካ ያርጋችሁ። ጀዛኩሙላሁ ኸይር። ወደ ሌላው ሄደን እዛም እናሰልምሽ።
ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢንሻአላህ።